ለከ ሀባ ለሀገር ወጽድቀከኒ ለቤተ ክርስቲያን። አግርር ፀራ ታሕተ እገሪሃ። ዕቀብ ሕዝባ ወሃይማኖታ ለሀገሪትነ ኢትዮጵያ። አሜን። ክቡር አባታችን መልአከ ፀሐይ ቆሞስ አባ ኃይለ መለኮት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የልደታ ቂርቆስ ክፍለ ከተማ ዋና ሥራ አስኪያጅና የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ አጥሮስ ዘርግታችሁ ደቀ መዛሙርት ሰብስባችሁ ጉባኤ አጽንታችሁ ሰው የፈጠራችሁ በዚህ ቤተ ክርስቲያን የምታገለግሉ የምስክር መምህራን፣ ለአገልግሎታችሁ ተመን የማይገኝለት ቆማችሁ ያደራችሁ ደክማችሁ የተማራችሁ ሊቃውንተ ቤተ ክርስቲያን፣ ሰባክያነ ወንጌል፣ ዲያቆናት፣ መዘምራን፣ በየማዕረጋችሁ በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ እግዚአብሔርን ደጅ በመጽናት የእግዚአብሔርን ጸጋና በረከት በመቀበል ቃሉን በመስማት ላይ የምትገኙ የቤተ ክርስቲያናችን ጌቶች ፈርጦች የሆናችሁ ምዕመናን፣ ምዕመናት፣ ክርስቲያኖች ሁላችሁ በእግዚአብሔር ስም እንደምን ሰነበታችሁ? በውስጥም በውጭም ያላችሁ ምዕመናን እግዚአብሔር ይመስገን በሉ። እንደምን አደራችሁ? እንደምን አረፈዳችሁ? አሜን። በጥንተ ተፈጥሮ በሐዲስ ተፈጥሮ ያከበረን፣ በጥንተ ተፈጥሮ ያከበረን ማለት ከተፈጠሩት ፍጥረታት ለይቶ በአርአያው በአምሳሉ በመፍጠር፣ በሐዲስ ተፈጥሮ ያከበረን ማለት ባጠፋነው ጥፋት በበደልነው በደል የተነሳ አስወስደነው የነበረው ልጅነታችንን መልሶ በጸጋ ላይ ጸጋ በክብር ላይ ክብር ሰጥቶ ወደ ቀደመ ክብራችን የመለሰን፣ ሞት በበረከተበት መርዶ በበዛበት ዓለም ለዛሬዋ ዕለት አድርሶ እኛ ወደዚህ ቦታ ለመምጣት ካደረግነው ዝግጅት በበለጠ ልዩ መለኮታዊ ጥሪ በቅዱስ ስፍራው ያገናኘን የአባቶቻችን አምላክ የሁላችን አምላክ ልዑል እግዚአብሔር ለዘላለሙ ስሙ የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን ደህና መጣችሁ። እልል ብላችሁ እግዚአብሔርን አመስግኑ። እንደ እግዚአብሔር መልካም ፈቃድ ዛሬ የምንማማርበት የትምህርታችን መነሻ የሚሆነን የአገልግሎት ጥሪ በሚል ይሆናል። የምን ጥሪ ምዕመናን? የአገልግሎት ጥሪ። እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይገበሩ ቦቱ። አገልጋዮቹን ጠርቶ ይወጡበት ይወርዱበት ዘንድ ገንዘቡን ሰጥቶ ወደ ሩቅ አገር የሄደ ንጉሥን ትመስላለች። አገልጋዮቹን ጠራ ከሚለው የማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ የተወሰደ ኃይለ ቃል ነው። አንድ ንጉሥ በአንድ ከተማ ይኖር ነበር። ያ ንጉሥ አገልጋዮቹን ጠራና በዚህ ገንዘብ ውጡበት፣ ውረዱበት ብሎ ገንዘቡን ሰጥቷቸው ወደ ሩቅ አገር ሄደ የሚል ኃይለ ቃል እናገኛለን። ከዚያም ኃይለ ቃሉን በሚል የተወሰኑ ደቂቃዎች ረድኤተ እግዚአብሔርን አጋዥ በማድረግ እንማማራለን። የተከበራችሁ ምዕመናን፣ ምዕመናት፣ በዚህ ዓለም በመምህርነት የተሰየሙ መምህራን ሲያስተምሩ ከርመው መጨረሻ ላይ ይፈትናሉ። ጊዜ ደግሞ ዘመን ደግሞ በተቃራኒው ፈትኖ ያስተምራል። መምህራን አስተምረው ይፈትናሉ አልኳችሁ። ጊዜ ፈትኖ ያስተምራል። እግዚአብሔር አምላካችን ወደ ተጠራንበት ዓላማ እንድንመለስ በመምህራን በቤተ ክርስቲያን አድሮ ጠራን። የሚጠበቀውን ያህል ስላልተመለስ በጊዜ እያስተማረንና ተፈትነን እየተማርን መሆናችንን እንዳትዘነጉ። አሁን ተረጋጉና አፈሯን በልተን ውሃዋን ጠጥተን ስላደግንባት ሀገራችን ኢትዮጵያ እንማማር። አሁን ጆሮአችሁን ስጡንና በ40 በ80 ቀናችን ሀብተ ወልድና ስመ ክርስትና አግኝተን ያሬዳዊ ዜማ እየሰማን ጸበሉን እየጠጣን እምነቱን እየተቀባን በመስቀሉ እየተዳሰስን ዳዴ ብለን ስላደግንባት ግን በብዙ ነገር ስላዘነችዋ ተዋሕዶ ቤተ ክርስቲያናችን እንነጋገር። የተከበራችሁ ምዕመናን አሁን ተረጋጉና ስለማይቀረው ሞታችንና በእግዚአብሔር ፊት ስለተቀበልነው አደራችን የምንጠየቅበትን ሁኔታ እንነጋገር። የአገልግሎት ጥሪ የሚለውን ከማየታችን በፊት እግዚአብሔር ሰዎችን ለሶስት ዋና ዋና ነገሮች ይጠራል። ለስንት ነገሮች አልኳችሁ? ለሶስት ዋና ዋና ነገሮች እንጠራለን ምዕመናን። የመጀመሪያው የእግዚአብሔር ጥሪ የድኅነት ጥሪ ይባላል። ሰዎችን ለማዳን እግዚአብሔር ይጠራል። ዓለም ከተፈጠረ ዘመን ከተቆጠረ ጊዜ ጀምሮ እስከ ሕልቀተ ዓለም እግዚአብሔር ወደ ሰው ያስተላለፈው ጥሪ ከሶስት ዋና ዋና ነገሮች ውጭ አይደለም። እነዚህን ነው የምናየው። አንደኛ ሰዎችን እግዚአብሔር ለድኅነት ይጠራል። መጽሐፍ ቅዱሳዊ የምናደርገው እንደምታውቁት አዳም ዕፀ በለስን በልቶ በዕፀ በለስ ስር ሲደበቅ አይቴ ሀሎከ አዳም ብሎ ጠርቶታል። አዳም የት ነህ? የት አካባቢ ነው ያለ እያለ ሰኮና ብእሲ እያሰማ ጠራው። አዳም የት እንዳለ ሳያውቅ ቀርቶ ሳይሆን ከእኔ ተለይተህ የምትኖረው ኑሮ የሚያዋጣ ስላልሆነ ናና እንታረቅ፣ አንተ ከእኔ ተለይተህ ሕይወት የለህም፣ ተመለስና ንስሐ ግባና ላድንህ እያለ ሲጠራው፣ የተከበራችሁ ምዕመናን፣ ይህ ጥሪ ዛሬ በሁላችን ጆሮ ያስተጋባል። አዳም፣ ሔዋን የት ነው ያላችሁ? በኃጢአት ነው ያላችሁ? በጽድቅ ከእግዚአብሔር ጋር ነው ያላችሁ ወይስ ከፈቃደ ሥጋችሁ ጋር? እባካችሁ ኑ እንታረቅ እያለ እግዚአብሔር ይጠራል። እግዚአብሔር ምሕረቱ ብዙ ስለሆነ የበደለ አዳም ነው፣ የሚጣራ ደግሞ እግዚአብሔር ነው። የተበደለው መልሶ ይጠራል። መሐሪው እግዚአብሔር ዛሬ እኛን ይጠራናል። ያላችሁበት ሁኔታ ከተሰጣችሁ ትምህርት አንጻር በአርአያ እግዚአብሔር ተፈጥራችሁ በቃሉ ከማደጋችሁ አንጻር መገኘት ያለባችሁ ቦታ ላይ ስላልተገኛችሁ የት ነው ያላችሁ እያለ እግዚአብሔር ለማዳን ይጣራል። እግዚአብሔር እንዲህ ይሄ ብቻ አይደለም፣ እናንተ ሸክማችሁ የከበደባችሁ ወደ እኔ ኑ እያለ ይጣራል። ሸክም የከበደባችሁ ወደ እኔ ኑ፣ ለምን? እኔ አሳርፋችኋለሁ። የተከበራችሁ ምዕመናን ማረፍ አትፈልጉም? ዓለም በየጊዜው በምታሸክመን ሸክም፣ በምታጠጣን መርዶ ቀልባችንን አጥተን አእምሯችንን ስተን ከፈጣሪያችን እንዳንጣላ ሰማዩን ምድሩን ባሕሩን የብሱን ፈጥሮ የሚገዛ አምላክ ሸክማችሁ የከበደባችሁ እረፍት ያጣችሁ ደክማችሁ በሰራችሁት ቤት ተኝታችሁ ማደር የተሳናችሁ ግን ባሪያ እግዚአብሔር የተፈጠራችሁ ግን በ40 በ80 ቀናችሁ ሀብተ ወልድና ስመ ክርስትና ያገኛችሁ ኑ ያሳርፋችኋለሁ እያለ ለማዳን ይጣራል። ኑ እንታረቅ ይላል። ኑ እንዋቀስ ይላል እግዚአብሔር። እስኪ እንዋቀስ፣ በእኔ በኩል ምንድን ነው የጎደለኝ? እግዚአብሔር ይጣራል። የተከበራችሁ ምዕመናን፣ እግዚአብሔር ለእኛ ያደረገውን ነገር ነው ሁልጊዜ ማጥናት የሚገባል። እግዚአብሔር አብ ምን አደረገልን ትሉኝ እንደሆነ እስከ ወልዶ ዋሂደ መጠወ ወወሀበ ቤዛ ለኩሉ። እግዚአብሔር አብ ተቀዳሚ ተከታይ የሌለው አንዱ ልጁን ሰጥቶ ወደደ። እግዚአብሔር ወልድስ ነፍሱን በመስቀል ላይ አሳልፎ እስከ መስጠት ወደደ። እናቱን በመስቀል ላይ ሆኖ ለአምልክሙ ብሎ ሰጥቶናል። በእግዚአብሔር በኩል ያልተደረገልን ነገር አለ እንዴ? በኢሳይያስ አድሮ ይናገራል እግዚአብሔር። እስኪ በሞቴ ንገሩኝ፣ ለወይን ተክሌ ያላደረኩት ነገር አለ ወይ? በወይን ተክል ምሳሌ መስሎ የወይን ተክል የተከለ አንድ ሰው ነበረ። ዳስ ሰራለት፣ አጥር ቀጠረለት፣ ጠባቂዎችን አበጀለት፣ የፍሬው ማስጫ አውድማ አስተካከለለት፣ ውሃ እንዳያንሰው ጉድጓድ ቆፈረለትና ወደ ሩቅ አገር ሄደ። ተመልሶ ሲመጣ የሁሉ ድካም የተደከመለት የወይን ተክል መራራ ፍሬ አፍርቶ ተገኘ። የዚህ የወይን ተክል ባለቤት እኛን ሁላችንን በፀሐይ አብስሎ በዝናብ አብቅሎ የሚመግበን አምላካችን እግዚአብሔር ነው። በጎ ፍሬ ማፍራት ሲገባው መራራ ፍሬ ያፈራው የወይን ተክል የኔና የእናንተ ሕይወት ምሳሌ ነው ይላል የወይን ተክል ባለቤቱ። ፍረዱኝ፣ ለወይኑ ተክል ያላደረኩት ነገር ካለ፣ እንዳደርግለት የምትጠይቁኝ ነገር ካለ ንገሩኝ ይላል። እግዚአብሔር አብ ልጁን ሰጥቶ፣ እግዚአብሔር ወልድ ራሱን አሳልፎ በመስቀል ላይ ሰጥቶ የሞተለት ዓለም በሰላም ዋለ፣ በሰላም አደረ። በፍቅር ነው ያለ በጸብ፣ በልዩነት ነው ያለ በአንድነት። አይቴ ሀሎከ አዳም የድኅነት ጥሪ እግዚአብሔር ይጣራል። እንዲያው የተከበራችሁ ምዕመናን፣ ኧረ ምስጢር ማመስጠሩ ይቅርና ኧረ ስለ ኪዳነ ምሕረት ብላችሁ እንመለስ። አገራችን ኢትዮጵያ ተከፍታለች።